ባል ሚስቱን በአሲድ አቃጥሎ ገደላት። የተከበራችሁ የሜሉ ቻናል ተከታዮች፣ በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን ሰላምታዬ ድረስ ብላለሁ። ሰላም ብያለሁ። በዛሬው ዕለት በሳውዲ አረቢያ የምትገኘው ግዛት በጅዳ ከተማ ላይ አንድ ባለትዳር ባለቤቱን በአሲድ አቃጥሎ ገሏል። እንግዲህ የጸባቸው መንስኤ ምንድን ነው የሚለው፣ እንግዲህ ሚስት ከባንክ 400,000 ሪያል ተበደሪልኝ ነው የሚላት በስሟ። ሚስት ደግሞ አይ አይሆንም፣ መበደር አልችልም የሚለውን ነበር ምላሽ ሰጠችው። በዛ ሁኔታ ውስጥ እያሉ ነበረ ጸብ ተፈጥሮ ድብድብ ተፈጥሮ ወደ ቤተሰቧ የሄደችው። ቤተሰቧም ውሎ ሳያድር ሽማግሌ በማላክ እርቀ ሰላም በማውረድ ወደ ቤቱ ይመልሳታል። ይህም እያለ እንግዲህ ሚስት ሆይ አገር ሰላም ብላ ቤቷ ሽር ጉድ እያለች፣ ይህንን እንግዲህ ወቅቱ ረመዳን ነውና ረመዳንን አስመልክቶ ያው ሽር ጉድ እያለች እያለ ባል ከውጭ ሲገባ ይዞላት የመጣው ነገር ግን ሌላ ነገር ነበረ። በሚያሳዝን ሁኔታ እንግዲህ አንድ የትዳር አጋሯ የሆነ ሰው አንዲት ልጅ አፍርተዋል። በዚህ ትዳራቸው መካከል ወደ አንድ ክፍል በማስገባት ነው አደጋውን ያደረሰባት። አንድ ክፍል ከገባች በኋላ ምንድነው ያደረገው? አሲዱን ነው ያርከፈከፈባት እና ተቃጥላ እንድትሞት ነው ያደረጋት። እስከምትሞት ድረስ ግን ቆሞ እያያት ነበረ። በጣም የሚገርመው ይቺ ሴት እንግዲህ የ28 ዓመት ወጣት ናት። ባለትዳር ናት። የአንድ ልጅ እናት ናት ማለት ነው። እንግዲህ ባል ተበደሪልኝ ከባንክ፣ እሷ አልበደርም አልችልም በሚለው ነው የጥል መነሻቸው ውዝግባቸው ማለት ነው። ነገር ግን መጨረሻው ያው እሷን በአሲድ አቃጥሎ ይገላታል። ከመግደሉ በፊት ግን የድረሱልኝ ጩኸት ታሰማለች። ጎረቤትም ያሉ ሰዎች ቢመጡ እሱ ግን በሩን አስቀድሞ ዘጋግቶ ስለነበረ ሊያስጥሏት አልቻሉም ማለት ነው። ሕይወቷ በዚህ በጣም በሚያሳዝን በአሲድ፣ አሲድ ማለት ትልቅ በጣም የሚያቃጥል ነገር ነው። እንግዲህ ብዙ ተጎድቶ ያያችሁን ሰዎች አላችሁ። በፍቅር ሰበብም በጥል ሰበብም ያደረጉ ሰዎችን አሲድ ደፍተው ሕይወታቸውን የሚያሳጡ፣ አካላቸውን የሚያበላሹ ወንዶች አሉ ሀገራችን ላይ ያለ። ዛሬ ደግሞ በሳውዲ አረቢያ ግዛት በሆነችው በጅዳ ላይ ነው ይሄ ነገር የተፈጸመው። እንግዲህ የእሷ አላንስ ብሎ ሕፃኑ ላይም ደፍቶበት ነበረ። ሕፃኑ ግን በሕይወት አለ፣ አልሞተም። እንግዲህ ምን አይነት ጭካኔ ቢኖረው ነው? እንግዲህ የጸብ መነሻቸው ብር ነው። እንደነገርኳችሁ መጀመሪያ ላይ እንዳሳወቅኳችሁ በጣም በሚያሳዝን ሁኔታ አሲድ ላይዋ ላይ አርከፍክፎ ነው ሕይወቷን እንድታጣ ያደረጋት እና በጣም ያሳዝናል። ይህ ነገር እንግዲህ አገራችን ላይም ትልቅ ቅጣት የለውም፣ ወይ ታስሮ ይፈታል ወይ እድሜ ልክ ነው የሚባለው። እንግዲህ ሳውዲ አረቢያ እንደሚታወቀው የሰው ሕይወት ስታሳልፉ እናንተም በሞት ነው መቀጣችሁ፣ በሞት ነው የምትቀጡት ማለት ነው። ይሄ ሕጋቸው ጥሩ ነው፣ ይበል ያስበላል። በሀገራችንም ቢደረግ በጣም ጥሩ ነው። እንግዲህ አሁን ሰውየው በፖሊስ ቁጥጥር ስር ነው ያለው። ሴትየዋ ግን ዛሬ ያው የቀብር ስነ ስርዓቷ በመካ መዲና ተፈጽሟል። ብዙ ሰው በተገኘበት የቀብር ስነ ስርዓቷ ተፈጽሟል ማለት ነው። በጣም ነው ልብ ያዘነው። እንግዲህ አስቡ፣ የትዳር አጋራችሁ የሆነ ሰው በንግግር መፍታት ሲቻል አንድን ነገር ማድረግ ሳትችል ስትቀር እንግዲህ እንደ ውሳኔ ወሰደው አሲድ ገዝቶ ህይወቷን ማሳጣት ነው። እና ያው እሱ ህይወቷን ቢያሳጣም የዚህ ሀገር ህግ ደግነቱ መልሶ በዛው በተመሳሳይ ህይወቱን ነው የሚያሳጣው ማለት ነው። የስቅላት ወይም የማረድ ነው ቅጣቱ የሚሆነው ማለት ነው። ቤተሰቦቿ ያው እንግዲህ ቤቷን መርጣ ትዳሬ ይሻለኛል ብላ ወደ ትዳሯ እሱም ይቅርታውን ተቀብላ ወደ ቤቱ በሄደችበት ግን የተደገሰላትን ያላወቀች ሚስት ወደ ቤት በማምራት የጠበቃት ነገር በጣም በሚያሳዝን ሁኔታ ቤቴ ሰላም ትዳሬን ብላ ሽር ጉድ ስትል በዋለችበት እንግዲህ አሲድ ላይዋ ላይ ደፍቶ አቃጥሎ አርከፍክፎ እስከምትሞት ድረስ ቆሞ ስቃይዋን ጩኸቷን ዋይታ ሪታዋን እየሰማ ህይወቷ እስከምታልፍ ድረስ ቆሞ ያያት ነበረ። እንግዲህ ምን አይነት ልብ ጨካኝ እንደሆነ እዚህ ጋር መረዳት ትችላላችሁ። Even ሰዎችን መቷቸው ሲያማችሁ ውስጣቸው ይደነግጣል አይደለ? ግን ይህ ስሜት ሳይሆን እሱ ጋር ደስታ ፈጥሮበት ነው ቆሞ ህይወቷ እስከምታልፍ ድረስ እየጠበቃት የነበረው ማለት ነው። እቺ ሴት እንግዲህ ገና ወጣት ናት። የ28 ዓመት ልጅ ናት። ሚስት አንድ ልጅ አፍርተዋል። በሚያሳዝን ሁኔታ የአብራኩንም ክፋይ ራሱ እላዩ ላይ አሲድ ደፍቶበታል። ግን ህፃኑ ህይወቱ አላለፈም ማለት ነው። የሳውዲ ፖሊስ ቁጥጥር ስር ውሏል ሰውየው። ሴትዮዋም እንግዲህ የጀናዛ ቀብሯ ዛሬ በመካ መዲና ተካሂዷል ማለት ነው። በጣም ያሳዝናል። ቤተሰቦች ልጆቻችሁ እንደዚህ ሲሆኑ፣ ተጣልተው ሲመጡ ጥላቸው መንስኤውን ተረዷቸው። ወስዳችሁ ታረቁ ከምትሏቸው በፊት ንግግሮችን በንግግር መፍታት መሆን አለበት። በተለይ ደግሞ እንደዚህ አይነት ነገር ያው በስሟ ስራ ካላት በስሟ ትበደራለች፣ ከደሞዟ ነው የሚቆረጠው ማለት ነው። የደሞዝ እንትኗ ከባንክ ጋር ይያያዛል። ከዛ እየተቆረጠ ነበረ እንግዲህ እንደዛ እንድታደርግለት ፈልጎ ነው። እሷ ደግሞ ያንን እንግዲህ የመክፈል አቅም የላትም ይሆናልና አይሆንም በምትለው ጊዜ ነው ይሄንን እርምጃ የወሰደው። በፊት በፊት እዚህ ሀገር ላይ ባላችሁ ነው ደሞዛቸውን የሚወስድ ነበረ። በአሁኑ ሕግ ደግሞ ሴቶች በራሳቸው ሰራፋ በራሳቸው ደሞዛቸው ራሳቸው ነው የሚወስዱት። ድሮ ግን ሚስት ትሰራለች፣ ባል ነበረ ደሞዟን የሚቀበለው በሚገርም ሁኔታ ማለት ነው። እና ያው ያሳዝናል። ዞሮ ከባድ ነው ይህ ነገር። እንግዲህ ለሌላው መቀጣጫ ይሆናል ብዬ አስባለሁ። ያው እዚህ ሀገር ቅጣቱ በጣም ከባድ ነው። የሰው ህይወት ስታጠፉ ህይወታችሁ ይጠፋል። ያንን አያይዘው ብቻ ሳይሆን በዚህ ሀገር ላይ ያው አደንዛዥ እጾችንም ይዘው የተገኙ፣ ሲሸጡም የተገኙ በሞት ፍርድ ነው የሚፈረድባቸው ማለት ነው። ህጋቸው ከባድ ነው ሳውዲ አረቢያዎች። እንግዲህ ይህ ነገር እንግዲህ በጣም ያሳዝናል። በጣም ከባድ ነው። ባል ጨክኖ ቆሞ ሚስቱ ላይ አሲድ እያርከፈከፈ ስቃይዋንና ጩኸቷን እያየ ህይወቷ እንዲያልፍ አድርጓል። የአብራኩንም ክፋይ ደግሞ አሲድ ላዩ ላይ ደፍቶበት ህፃኑ ግን አልሞተም። በሚያሳዝን ሁኔታ እንግዲህ ተርፏል ልጁ። ከባድ ነው በጣም። ምን አይነት ጨካኝ ጊዜ መጣብን! ምን አይነት ጊዜ መጣብን! በቃ በየቦታው ይሄ ነገር ይፈጸማል። ወንዶች እባካችሁን ቆም ብላችሁ አዳምጡት። ልባችሁን ከውሳኔ በፊት። ውሳኔ ለእናንተም ጸጸት ነው። በኋላ ጭንቅላታችሁን ሁሌም ሲጸጽታችሁ ነው የሚኖረው። በተለይ እስር ላይ ስትቀጡ እሱኑ ነው የምታመላለሱት። መሞት ይሻላል፣ መሞት ይሻላል ይህንን ከማድረግ ማለት ነው። እኔ እንጃ፣ ለእኔ በጣም ከብዶኛል። በተለይ ያለው ስሜት ቆማ እስከምትሞት ጥረቷ።